ተመልካቾቻችን፣ የዓለም ሸማች ፕሮግራማችን ነው። ዛሬ እንግዲህ ቆይታ የማደርገው በአገር ውስጥ የሚመረቱ የተለያዩ ጣፋጭ ምግቦችን ዞር ዞር እያልኩ እመለከታለሁ። በፊት ላይ እንግዲህ ከውጭ ሀገራት በስፋት ይገቡ የነበሩት አሁን ላይ በአገራችን የተለያዩ ቸኮሌቶች፣ ከረሜላዎች፣ ጣፋጭ ምግቦች እየተመረቱ ነው። እኔም ደግሞ የተለያዩ ነጋዴዎች ጋር፣ ሸማቾች ጋር ዋጋው ምን ይመስላል፣ ጥራቱስ ደረጃውን የጠበቀ ነው ወይ የሚለውን ዞር ዞር እያልኩኝ እመለከታለሁ። አብራችሁን ቆዩ። እንዴት ነህ?
ሰላም።
ስራ እንዴት ነው?
ስራ ቆንጆ ነው። በጣም ስራ አሪፍ ነው፣ ቆንጆ ነው።
ስራ ጥሩ ነው። እሺ፣ እንግዲህ አሁን ላይ በሀገራችን እጅግ በጣም ጣፋጭ ምግቦች በስፋት እየተመረቱ ነው የሚገኙት እና እስቲ እናንተ ጋር ምንድን ናቸው ያሉት?
ያው እኛ ጋር የተለያዩ ጣፋጭ ምርቶች ይገባሉ። ከነዛ ውስጥም አንዱ የማርማላት ዘሮች አሉ፣ የቸኮሌት ዘሮች አሉ፣ የጁስ ዘሮች አሉ፣ ካቻፕ፣ የተለያዩ የሀገር ውስጥ ምርቶች ይገባሉ፣ ጣፋጭ የሆኑ ማለት ነው።
ተፈላጊነታቸው ሸማቾች ጋር ምርጫቸውስ እንዴት ነው?
አዎ፣ አሁን ባለው ነባራዊ ሁኔታ በጣም ተፈላጊ ናቸው። Plus ደግሞ ዋጋቸውም reasonable ነው። ያው በተጨማሪም በ easy የሚገኙ ናቸው። እንደ ኤክስፖርት ምርቶች አይጠፉም፣ ምርታቸው ተደጋጋሚ ይገኛሉ። ያ ደግሞ ተመራጭ ያደርጋቸዋል። እንደገና እንዳልኩሽ ባለው ነባራዊ ሁኔታ ሰዎች ዘንድ ዋጋቸውም reasonable ከመሆኑም አንጻር ተፈላጊነታቸው ከፍተኛ ነው።
ከውጭ ምርቶች ጋር ሲወዳደር እንዴት ነው ዋጋቸው ልዩነቱ? ለምሳሌ እዚህ አሁን ጁሶች ይታዩኛል።
አሁን ለምሳሌ እዚች ጋር ጁሶች ይታዩሻል። አሁን እነዚህ ጁሶች ብታያቸው ከሀገር ውስጥ ምርቶች ጋር የ200 የ300 ልዩነት አላቸው። እስከ 400 ድረስ ልዩነት አላቸው ከጁስ አንጻር እንኳን ስናያቸው ማለት ነው። ከረሜላም ቸኮሌቱም በተመሳሳይ መልኩ የዛን ያህል ልዩነት አላቸው።
ለምሳሌ አሁን እዚህ ጋር የታሸጉ ጁሶች ናቸውና እነሱ ስንት ናቸው የውጩ?
አሁን ለምሳሌ ይሄ Twist ማንጎ ጁስ ነው፣ 399 ብር ነው የሚሸጠው። የሀገር ውስጥ ማንጎ አሁን መዓዛ ማንጎ 103 ብር ነው የሚሸጠው። ስለዚህ almost የ200 ብር ልዩነት አላቸው ማለት ነው። ስለዚህ ሰው ወዴት shift ያደርጋል? ወደ local ምርቶች shift ያደርጋል ማለት ነው። ሰው አንዴ መጥቶ ምርቱን በፍጥነት ካለቀ ጥራቱም በዛ ልክ ነው ብለን እናስባለን። ያው ደንበኛው ነው የእኛን ጥራቱን ሊወስንልን የሚችለው። ያን ደግሞ የምናውቀው ካለው ከሽያጭ እንቅስቃሴ አንጻር ነው እና ጥራቱም ጥሩ ነው ብዬ አስባለሁ። ቅድም እንዳልኩሽ አንዱ ከምንይዛቸው ሸዋ ከሚይዛቸው ጣፋጭ ነገሮች የሚበሉ ቸኮሌቶች ናቸው። እነዚህም እነዚህን ይመስላሉ። የተለያዩ መጠንና taste ያላቸው አሉ። ሰው በፈለገው መጠን ይስተናገዳል ማለት ነው።
እነዚህ አሁን ዋጋቸው ስንት ነው?
አሁን ይኸኛው 219 ብር ነው።
የውጩ?
የውጩ ያው እስከ 700 800 ብር ድረስ ይሄዳል። ከምግብም በተጨማሪ ጣፋጭ ከረሜሎቹ ይገባሉ። ከነዛ ውስጥም አንዱ ሮያል ነው። የውጩም ከረሜሎች አሉ እንደዚህ በተመሳሳይ መልኩ ዋጋቸው እነዚህ ከዚህ ሲነጻጸር በጣም ልዩነት አለው። ይሄ 197 ብር ነው እኛ ጋር የሚሸጠው። እነዚህ ከ930 ብር እስከ 800 ብር፣
900 ብር እና ያ 100 ልዩነቶች አሉ።
97 ብር almost በጣም ብዙ ልዩነት አለው።
በጣም
ስለዚህ ሰው አሁን ባለው ነባራዊ ሁኔታ እንዳልኩሽ ቅድም ወደ local ምርቶች ላይ focus ያደርጋል ማለት ነው። በዛም ልክ አቅርቦቱም ላይ በጣም በፍጥነት የሚገኙ ናቸው።
ጥሩ ነው።
እንደነዚህ import የሚደረጉ ስላልሆኑ ነው በፍጥነት ታገኛቸዋለች ማለት ነው። ሁሌ መገኘቱ፣ ዋጋው reasonable መሆኑ expire even ሳያደርግ ነው ልንጨርሳቸው የምንችለው። ከምንም ነገር በላይ ግን availability ው ላይ ለእኛ እንደ market ትልቅ አስተዋጽኦ አለው ማለት ነው። አሁን ምንድን ነው order ስታደርጊያቸው ወዲያውን ይቀርብልሻል። ስለዚህ ይሄ እንደ ድርጅት ትልቅ አስተዋጽኦ አለው ማለት ነው። ሌላው ጣፋጭ ምግቦች አንደኛው ማርማላቶች እና ማሮች ናቸው። ከነዚህ ከማርማላቶች ከማሮች አንደኛው እሱ ያሹ በእጅሽ ያሹ የሀገር ውስጥ ምርት ነው። ይሄኛው ደግሞ የውጭ ምርት ነው። በመሀላቸው አሁን ለምሳሌ የውጩ 560 ብር ነው፣ ይሄ 430 ብር ነው። ስለዚህ የመቶ ምናምን ብር ልዩነት አላቸው በመሀላቸው ማለት ነው። ስለዚህ ሰው ወደዚህ shift እንዲያደርግ ያደርገዋል ማለት ነው። በተመሳሳይ መልኩም ማሮችም አሉ እዚህ ውስጥ። ይሄ የውጭ ማሮች ናቸው። እነዚህ የሀገር ውስጥ ማሮ ናቸው። ይሄኛው የሀገር ውስጥ ማር ነው።
ይሄ የሀገር ውስጥ ነው።
ይሄ የሀገር ውስጥ ነው።
ነጭ ማር የሚባለው።
ይሄ ደግሞ ቀይ ማር የሚባለው ነው። እነዚህ ደግሞ የውጭ ማሮች ደግሞ አሉ። እነዚህ ቨርጂኒያ ጋርደን የሚባሉ የውጭ ማሮች አሉ። በመሀላቸው በእነሱ አሁን የውጩ 1365 ብር ነው። ይሄ ሸገር ማር 361 ብር ነው።
ተመልካቾቻችን እንግዲህ እዚህ በነበረኝ ቆይታ የአገር ውስጥ ምርት እጅግ በጣም ተፈላጊነታቸውን ተረድቻለሁ። አሁን ደግሞ ወደ ሌላ የገበያ ማዕከል ሄጄ እዛም ደግሞ ያለውን የገበያውን ሁኔታ፣ ዋጋቸውን፣ አማራጮችን ዞር ዞር እያልኩኝ እመለከታለሁ። አብራችሁን ቆዩ። አሁን ደግሞ ሌላ የገበያ ማዕከል ውስጥ ተገኝቻለሁ። አጠገቤ እንግዳ አለ፣ ከእሱ ጋር ቆይታ አደርጋለሁ። እሺ እንግዲህ አሁን ላይ የአገር ውስጥ እጅግ በጣም ጣፋጭ ምግቦች በሀገር ውስጥ እየተመረቱ መጥተዋል። በፊት ከውጭ ነበር የሚገቡት፣ አሁን ላይ በስፋት እየተመረተ መጥተዋልና እዚህ ጋር ደግሞ ይታዩኛል። እና እስኪ ንገረኝ።
ያው ኩዊንስ እንደምታውቂው ተደራሽነቱ ሰፋ ያለው እንደሆነ አሁን ለጠየቅሽኝ ጥያቄዎች ደግሞ ምላሽ ደግሞ የሚሆኑት ካቻፕ ለምሳሌ ያለ ነው። Ketchup area ነው ያለ ነው። ካቻፖቹ በተለያየ ግራም በተለያየ አማራጮች አሉ። እንደምታየው ከትንሽ ወደ ትልቅየው ትልቅ size ድረስ አለን። ዋጋቸው ተመጣጣኝ በጣም best የሚባል የካቻፕ አይነት ነው ይሄኛው። እንደምታያቸው እነዚህ የሀገር ውስጥ ምርት ናቸው። ሁለት አይነት ምርት አለ ለጊዜው፣ ተስፋዬ ኦቾሎኒ እና አንደኛው ደግሞ ንብ ቸኮሌት የሚባለው ሀገር ውስጥ ተመርተው በኩዊንስ ውስጥ የሚሸጡ ኦቾሎኒዎች ናቸው። ዋጋቸው እንደምታየው ግማሽ ኪሎ 320 ብር ነው።
ሸማቹ በሚፈልገው መጠን ነው ያለው።
በጣም ቆንጆ በሚባል ተፈላጊነቱ በጣም አሪፍ ነው። አልቆ maximum በሳምንት ብዙ ጊዜ ይገባል፣ ያልቃል። Customer ኡ ለምዶታል። Taste ኡም ቆንጆ ነው፣ አይቀያየርም ጣዕሙም። ስለዚህ ቀጥታ ከአምራቹ እኛ ጋር ይመጣል። ቀጥታ shop ላይ እየሸጠ ይገኛል። እንዳልኩሽ ነው። ዋጋው ግማሹ 320 ብር ነው።
ዋጋውስ
1 ኪሎ ደግሞ 640 ብር ነው። እንዳልኩሽ customer ኡ በጣም ይፈልገዋል የሚባል አይነት ናቸው።
ፈልገዋል?
አንደኛውም አለ እንዳልኩሽ
ይሄ ቸኮሌቱ ነው።
ንብ ቸኮሌት ነው። ግራም ይለያል፣ ምርቱም ይለያል። ይሄ ተስፋዬ ነው። ይሄ ደግሞ ንብ ቸኮሌት የሚቀባው ነው።
በአጋጣሚ profession ኤም ሆቴል ላይ የሆቴል ማናጀር ነኝ እና ያው ሆቴላችን በአብዛኛው የምንጠቀመው daily consumption ኑ የሀገር ውስጥ ምርቶችን ነው እና ብዙ almost 90% ኡ የምንለውን ለቤቴም ለሆቴሉ የምንጠቀመው ከሀገር ውስጥ ጋር የተያያዙ ምርቶችን ነው። Specially እንደዚህ ከቻፖች፣ ቸኮሌት አሁን ብንወስድ ንብ የሚባል በሀገራችን የሚመረት አለ። Almost ከ price ም አኳያ ከ quality ም አኳያ በአብዛኛው የሀገር ውስጥ ምርቶችን ነው የምንጠቀመው።
እኔ የምጠቀመው ንብ ቾኮሌት፣ አልፎ አልፎ ደግሞ ዳቦ ለሚቀቡ እነዚህ ክሬም ክሬም ነገሮች እጠቀማለሁ። እነዚህ ናቸው የምጠቀማቸው። ዋጋው ከውጭ አንጻር አሪፍ ነው። አንደኛ ሀገራችን ላይ በመመረቱ አሪፍ ነው። ኢኮኖሚ ዋጋውም ይለያያል ከውጭ ላይ ካለው አንጻር ቅናሽ አለው የሀገር ውስጥ የሚመረተው እና በጣም አሪፍ ነው የሀገር ውስጡ። በተተኪ ምርት መመረታቸው በጣም አሪፍ ነው። አሁን ለምሳሌ የውጭ አንድ ልግዛ 800 ምናምን ነው የሚጠራው።
አንቺ እንዳልሽው የምትለው አንተ ነውና።
ወደ ሀገራችን ስትመጪ ደግሞ ቅናሽ ነው በጣም። አሁን ለምሳሌ አንዱን ለመግዛት ወደ 200 ምናምን የምታውጪው፣ የውጭውን ደግሞ መርጠሽ ልግዛ ብትይ ወደ 800 ወደ 900 ብር ነው የሚመረተው እና የሚገዛው። እና የሀገራችን ምርት በመጠቀም በጣም ደስተኛ ነኝ። አሪፍ ነው። ሀገራችን ላይ በመመረቱም አሪፍ ነው።
ብዙ ጊዜ እጠቀማለሁ። በተለይ ግን ለቤተሰብ በጣም ነው የምጠቀመው። ለሸማቹ በጣም ትልቅ አስተዋጽኦ አለው ብዬ አስባለሁ። ምክንያቱም አንደኛ የሀገር ኢኮኖሚን ከማበረታታት አንጻር፣ የዶላር ምንዛሬን ከማውጣት መቀነስ አንጻር፣ plus ደግሞ በደንብ በየጊዜው እንደዚህ አይነት ኢንዱስትሪዎች ሲመሰርቱ አዳዲስ ቴክኖሎጂዎች ወደ ሀገር ውስጥ ይገባሉ እና የ industrialization ን በደንብ ያበረታታል ብዬ አስባለሁ። አሁን ለምሳሌ ይህንን በ640 ነው የገዛሁት። Normally ይሄኔ ከውጭ ወጥቶ ቢሆን ኖሮ በጣም ያው ከማጓጓዣው አንስቶ እስከ እነሱ value add የሚያደርጉት ድረስ maybe times two times three ሊሆን ይችላል እና ከዋጋው አንጻር በጣም አሪፍ ነው። እዚህ ሀገር የሚመረቱ እቃዎች ላይ መግዛት በጣም አሪፍ ነው ብዬ አስባለሁ።
በእኛ ሀገር አሁን ከበፊቱ በተሻለ ከጥራትም አኳያ የአዲስ አበባም ይሁን የፌዴራል የምግብና መድኃኒት ቁጥጥር ባለስልጣን በሚያደርገው ቁጥጥር ምርቶች በአጠቃላይ ውሃም በይኝ የተለያዩ ምግቦችም ይሁን በስታንዳርድ እየተመረቱ ስለሆነ ምንም ከ compromise የሚደረግበት ሁኔታም ስላልሆነ ከ price ም አኳያ ከ quality ም አኳያ የተሻለ የውጭውን ምርት የሚተካ product ነው እየቀረበ ያለው። በገበያም ላይ እኛ የምንጠቀመው በአብዛኛው ቀደም እንዳልኩት ይህንን ምርቶች ነው።
ተመልካቾቻችን እንግዲህ በፊት ላይ ከውጭ ሀገራት የሚገቡ እጅግ በጣም ጣፋጭ ምግቦች በስፋት ሲገቡ ነበር። አሁን ላይ በተተኪ ምርቶች ወደ ሀገራችን መግባታቸው ካለን ኢኮኖሚ አንጻርም ዋጋቸውም ተመጣጣኝ መሆኑ ተፈላጊነታቸው ደግሞ እጅግ በጣም እንደጨመረ ነው። እንደውም ምርቱ ትኩስ ብዙም እንደማይቆይና ቶሎ ቶሎ እንደሚወጣ ነው የተነገረኝና ይህ ደግሞ ለሸማቹ ጥሩ አማራጭ ነው። የዛሬ የነበረኝ ደግሞ በጣፋጭ ምግቦች ላይ የዓለም ሸማች ቆይታዬ ይህን ይመስል ነበር። መልካም ጊዜ።